ደበበ በኪነ ጥበብ ዘርፍ ላበረከተው አስተዋጽኦ ከውጭ አገራት የተለያዩ መሪዎች እጅ በርካታ ሽልማቶች ተበርክቶለታል። በአትላንታ ጆርጂያ November 24 የደበበ እሸቱ ቀን ተብሎ እንዲሰየም የከተማው ምክር ቤት ባጸደቀው መሰረት ዕለቱ በየዓመቱ ይከበራል። ከሀገር ውስጥም ኢትዮ ፊልምስ የሚያዘጋጀው የጉማ አዋርድ የዕድሜ ዘመን ተሸላሚ ሆኗል። ደበበ እሸቱ ስራዎቹ መድረክ ላይ ብቻ ታይተው የሚያልፉ አልነበሩም። ከእስራኤላውያን ጋር በሠራው ቀያይ ቀንበጦች በተሰኘው ፊልም በካናዳ የምርጥ ተዋናይ ሽልማትን ሲያገኝ የሽልማቱ ትርጉም በቴል አቪቭ በተከሰተ አንድ እውነተኛ ታሪክ ውስጥ ተገልጧል። በፊልሙ ምረቃ ላይ አንዲት ወጣት ይህ ፊልም የእኔ ታሪክ ነው፣ ከአባቴ ጋር ለዓመታት አልተነጋገርንም ስትል በእንባ አመሰገነችው። ደበበም በስፍራው የነበሩትን አባት አግኝቶ ሲያነጋግራቸው ልጄንና እኔን አየሁበት አስለቀስከኝ አሉት። ታዲያ ለምን አያናግሯትም ብሎ ሲጠይቅ ከእሷ ጋርማ ተለያየን የሚል የተስፋ መቁረጥ ምላሽ ነበር የሰጡት። አሁን ብትመጣስ ሲላቸው ግን ልጄ ነች አቅፌ ስማታለሁ አሉ። ደበበ በዚያች ቅጽበት ሁለቱን አገናኝቶ ለዓመታት የፈረሰውን የቤተሰብ ድልድይ በጥበብ ጠገነ። ለእርሱ ይህ ከሽልማቱ በላይ ትልቅ ዋጋ ነበረው። እስከ ሕይወቱ ፍጻሜ ድረስ ደበበ እሸቱ ከመድረክም ሆነ ከብዕር አልራቅም ነበር። ከስር እንደወጣ የተረጎመው መጽሐፍ በገበያ ላይ አልቆ ሌላ አዲስ ትርጉም አጠናቆ ነበር።